ጓደኞቼ ሙስሊም ናቸው። የሚሄድበት እነሱ ጋር በቃ እንዳለ ተላምዶብኝ አሁን ወላሂ ነው የምለው። ግን አንድ ቀን አምኜበት አላቅም። ስለምን እንደሆነም ጓግቼ አላቅም። እንደዛ እያለን 11ኛ ክፍል ደረስኩኝ። ያኔ church ገባ ነበር እስከ 11ኛ ክፍል ማለት ነው። 11ኛ ክፍል ስገባ ብዙ ሰው ተዋወቅኩኝ። ጓደኞቼ እንዳለ ሙስሊም ናቸው። ቤተሰቦቻቸው እንዳለ አክራሪዎች ናቸው። እና ምን ይሆናል እቤት በቃ የሆነ ሀሳቤ የመለዋወጥ ነገር አለ አይደል? Church ልሄድ ስል እናቴ ሻርፕ አውልቂ፣ አትልበሺ፣ ለምን እንደዚህ ትሆኛለሽ ምናምን በቃ ትፈራለች። ወደ እነሱ ሃይማኖት ምገባ መስሏት ማለት ነው። ከዛ ተናደድኩኝ የሆነ ሰዓት ላይ፣ ለምንድን እንደዚህ የምትለኝ? እኔ church እየገባሁ አይደለም እንዴ ምናምን። ከዛ church ን ቀስ በቀስ አቆምኩኝ። ጭራሽ ወጣው ከ church። ከዛ ደህንነት ጀምራለሁ። ከአንድ አራት church ገባና የሆነ ነገር ሲሉኝ እንዴ ለምን እንደዚህ ይሉኛል ማለት ወጣለሁ። በቃ አቆማለሁ። 2 ሳምንት ምናምን ተምሬ እኔ ትቼዋለሁ። እነሱ በጉጉት ምናምን በጣም ይቀባበሉኛል። በጣም እኔን እንትን ሊይዙኝ ይፈልጋሉ። ከየት የት እንዳመለጥኳቸው አያውቁም። ከዛን የሆነ time ላይ ምን ሆናለሁ፣ 11ኛ ክፍል አካባቢ በቃ ይጨንቀኛል፣ ነገር ነገር ይለኛል። ያ በቃ በጣም ተስፋ ያስቆርጠኛል። አንዳንድ ነገር በቃ እናቴ ስትናገረኝ አብሶ አንዴ ልብሱ ለምጄዋለሁ፣ ተላምጄዋለሁ። በቃ የሆነ እንዲህ ባዶ ቦታ አሁን ራቁቴን የወጣው ነው የሚመስለኝ፣ ይከብደኛል። እና እሷ ደግሞ አትፈልግም። ለዚህ ብዬ ወደ እስልምና የሚገባ ይመስላትና በቃ ሁሌ ትቆጣኛለች። አውልቂ፣ እንደዚህ አትይዢ፣ እንደዚህ እንደዚህ በቃ እሷ ደግሞ በጣም ነው የምትጸልየው። ብታገኝም ብታጣም ቢኖራት በቃ ምንም ነገር ስትሆን ተንበርክካ ስትጸልይ ነው ማያት።
በአሰቃቂ ሁኔታ በሞት ያጣነው ስለ ተጫዋቹ አለልኝ አዘነ እነሆ አስደንጋጭ የሆነ የፍርድ ቤት ውሳኔ ተሰምቷል። በሟቹ አለልኝ አዘነ የፍርድ ሂደት ዙሪያ በዛሬው ዕለት በዋለው ችሎት ጥፋተኞቹ ባለቤቱና የባለቤቱ የእህት ባል ለፍርድ ቤቱ የፍርድ ማቅለያ ያቀረቡ ሲሆን ፍርድ ቤቱ ማቅለያም ተሰምቶላቸዋል። በጉጉት ሲጠበቅ የነበረው የአለልኝ አዘነ ሞት ጉዳይ የፍርድ ቤት ውሳኔ ዛሬ ሐምሌ 11 ቀን 2017 ዓ.ም ይፋ እንደሚሆን ተጠብቆ የነበረ ቢሆንም ውሳኔው ለማክሰኞ ቀጠሮ ተይዟል። ፍርድ ቤቱ ዛሬ ጠዋት የአለልኝን ባለቤትና የባለቤቱ እህት ባል በአለልኝ ሞት ጥፋተኛ ናቸው ብሎ የወሰነ ሲሆን ለቅጣት ውሳኔም ከሰዓት በኋላ ቀጠሮ ሰጥቶም ነበረ። ፍርድ ቤቱ በሕዝብ ተሞልቶ ውጭም በሺዎች የሚቆጠሩ ሰዎች በፍርድ ውሳኔውን በጉጉት ሲጠባበቁ ነበር። ሆኖም ፍርድ ቤቱ የቅጣት ውሳኔ ለመስጠት ተጨማሪ ጊዜ እንደሚያስፈልገው በመግለጽ ቀጠሮውን ወደ ሐምሌ 15 ቀን 2017 ዓ.ም ማክሰኞ አራዝሞታል። ይህ ማለት ህዝቡ ለተጨማሪ 4 ቀናት የፍትህ ውሳኔውን መጠበቅ ይኖርበታል ማለት ነው። እስከ ዛሬ በትዕግስት ሲጠብቅ የነበረው ህዝብ ጥፋተኛ በተባሉት ግለሰቦች ላይ ፍትህ እንዲሰፍን ለማክሰኞው ቀጠሮ መጠበቁ አይቀሬ ሆኗል። የተደገሰለትን ያላወቀው አለልኝ አርሴማ ጸበል ሊሄድ ቀጠሮ ይዞ ነበር። በተክሊል ያገባት ሚስቱ አለልኝን ከሚወደው ቤተ ክርስቲያን አጣልተዋለች። ፍትሐት እንዳይደረግለትም ራሱን እንዳጠፋም ተናግራለች። አለልኝ በሞተበት ቀን የአብይ ጾም እስከ 9 ሰዓት ድረስ ጾሞ የነበረ ጾመኛም ነበር። በዚያው ቀን መድኃኔዓለም ቤተ ክርስቲያን አስቀድሶም ነበር። በግራ እግሩ ላይ ጉዳት የደረሰበት ሲሆን እግሬን እያለ ነበርና ለረጅም ጊዜ መቆም አይችልም ነበር። በማግስቱ ጸበል ሊጠመቅ አስቦ በማለዳ ተነስቶ አርሴማ ጸበል ለመሄድ አቅዶ ነበረ። የቤተሰቡን ቤት በማሰራትም ላይ ነበረ። በሞተበት ቀን ምሽት 3 ሰዓት ላይ የእናቱ ቤት መጥቶ እናቴስ ብሎ ከጠየቀ በኋላ ወደ ባለቤቱ ጋር እንደሄደም ተገልጿል። ነገር ግን የዛን ዕለት ምሽት ለሱ የተደገሰለትን አያውቅም ነበር። ይህ አሳዛኝ ክስተት መላው ቤተሰብንና ወዳጅ ዘመድን በሀዘን አጥቅቷል። ሚስቱ ራሱን አጥፍቶ ነው ስላለች በቤተ ክርስቲያን ፍታት ሳይደረግለት ነበር የተቀበረው። ነገር ግን ከዓመት በኋላ በዛሬው ዕለት በቤተ ክርስቲያን ለሟቹ ለአለልኝ አዘነ ፍትሐትም ተደርጎለታል። በሌላኛው መረጃችን የጠቅላይ ሚኒስትሩ ባለቤት ቀዳማዊት እመቤት ወይዘሮ ዝናሽ ታያቸው እነሆ አስደንጋጭ መልእክት አስተላልፈዋል። መልእክታቸውም እንዲህ ይላል። መጽሐፍ ቅዱስ ስናገረን አያመቻምችም። ቆንጆ ቆንጆ የኛ ጠንክር ያለው ለጎረቤት ላሽሙር ስንፈልገው እየተጻፈ አይደለም። መጽሐፍ ቅዱስ ስናገረን አያመቻምችም። ሁላችንም ሙሴ ከሆነን ማይታዘዘው የእስራኤል ሕዝብ ማን ነው? ሁላችንም ዳዊቶች ከሆነን ደግሞ የዳዊት ጠላቶችስ እነማን ናቸው? ሁላችንም ያዕቆቦች ከሆነን ላባ ማን ነው? ሁላችንም እውነተኞች ከሆነን በውሸት ያቀፈን ሸንጋይ ማን ነው? ሁላችንም ዮሐንሶች ከሆነን የካደው ጴጥሮስ ማን ነው? ሁላችንም ጳውሎሶች ከሆነን ዴማስስ ማን ነው? ሁላችንም የተሸጠው ኢየሱስ ከሆነን የሸጠው ይሁዳ ማን ነው? አንዳንዶቻችን ግን የሚመቸንን ጥቅስና ታሪክ እየመረጥን ለራሳችን መጠቀም እንወዳለን። መጽሐፍ ቅዱስ ስናገረን ግን አያመቻምችም። እውነት የሚናገሩ ከንፈሮች ለዘላለም ጸንተው ይኖራሉ፣ ሐሰተኛ አንደበት ግን ለቅጽበት ያህል ብቻ ነው ሲል ምሳሌ 12 ከቁጥር 19 ላይ ይናገራል። ይህ ጥቅስ እውነት የሚናገሩ ከንፈሮች ለዘላለም ጸንተው ይኖራሉ፣ ይሄ ለኛ የተጻፈ ሐሰተኛ አንደበት ለቅጽበት ያህል ብቻ ነው። ይሄ ደግሞ ለሌላ ሰው የተጻፈና እኛን የማይመለከት ይመስለናል። ብናስተውል መልካም ነው። የእግዚአብሔር ቃል እውነት ነው። ያጽናናል፣ ይፈውሳል፣ ያበረታል፣ ኃያል ያደርጋል፣ ይመረምረናል፣ ይቆጣናል፣ ይገስጸናል፣ ይመልሰናል፣ ወደ ትክክለኛው ይመራናል እንጂ ሁሌም አያባብለንም። ቆንጆ ቆንጆ የኛና ጠንክር ያለው ለጎረቤትና አንዳንዴ ላሽሙር ስንፈልገው የተጻፈ አይደለም። የእግዚአብሔር ቃል ሕያው ነውና የሚጸራም ሁለትም አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነፍስንና መንፈስን ጅማትንና ቅልጥምንም እስኪለይ ድረስ ይወጋል፣ የልብንም ስሜትና ሀሳብ ይመረምራል። ዕብራውያን ምዕራፍ 4 ከቁጥር 12። የእግዚአብሔር ቃል ቆንጆ ቆንጆ የኛ ጠንከር ያለው ለጎረቤት አንዳንዴም ላሽሙር ስንፈልገው የተጻፈ አይደለም ሲሉ ነው ቀዳማዊት እመቤት ወይዘሮ ዝናሽ ታያቸው ይህንን ያልተጠበቀ መልእክት ያስተላለፉት። በሌላኛው መረጃችን በሀገር አሜሪካ መጋቢ ትዝታው ሳሙኤል በሚያገለግልባት የዘላለም ሕይወት ቤተክርስቲያን ከዘላለም ሕይወት ሚኒስትሪ ጋር በመተባበር ለኢየሱስ የተሰኘ የዝማሬ ድግስ በሚሊኒየም አዳራሽ ሐምሌ 26 2017 ዓ.ም ሊያዘጋጅ መሆኑ ተሰምቷል። አዘጋጆቹ ስለ ዝግጅቱ ዓላማ ሲያብራሩ የእግዚአብሔር ልጅ መድኃኒታችን ኢየሱስ ክርስቶስ በዝማሬ ማምለክ፣ ወንጌልን በማወጅና ጥሪ በማድረግ አዳዲስ ነፍሳትን ለክርስቶስ መማረክ፣ ለምድራችንና ለሕዝባችን መልእክት ማድረስና መጸለይ ነው ብለዋል። በዕለቱም የጸሎት መርሃ ግብር፣ የሕይወት ምስክርነት፣ የዝማሬና የአምልኮ ጊዜ፣ የወንጌል ትምህርት፣ የአዳዲስ ነፍሳት ጥሪ የሚኖር ሲሆን ሁሉም ሰው ነጭ ለብሶ እንደመጣም ተጠይቋል። መጋቢ ትዝታው ሳሙኤል ከሀገር ውጭ ባለው አጥቢያ ቤተ ክርስቲያን በዝማሬና ስብከት ሲያገለግል የቆየ ሲሆን ይኖርበት ከነበረው አገር ከመጣ በኋላ እጅግ በርካታ ሕዝበ ምዕመን በተሰበሰበበት ይህን መሳይ መርሃ ግብር ላይ ሲያገለግል ይሄ የመጀመሪያው ነው ተብሏል።
ሐምሌ 26 ቀን ቅዳሜ ነው የሚሆነው። ሐምሌ 26 2017 ከቀኑ 7 ሰዓት ጀምሮ በሚሊኒየም አዳራሽ ለኢየሱስ በሚል የመሪ ቃል የዝማሬ ኮንሰርት እንደዚሁም የወንጌል ድግስ ተዘጋጅቶልናል ማለት ነው። ይህንን መልእክት ለሚሰሙ በአገር ውስጥም በውጭም ላሉ ወገኖቻችን የፕሮግራሙን ይዘትና አንዳንድ ነገሮችን አጠቃላይ ሁኔታዎችን ለመጠቆም እሞክራለሁኝ እና ተዛማጅ ጉዳዮችን በመግለጫዬ አካትታለሁ። እንግዲህ ዋናው የፕሮግራሙ ዓላማ በሶስት መልክ አስቀምጠናቸዋል። ዋና ዋናዎቹን የመጀመሪያው የእግዚአብሔርን ልጅ መድኃኒታችን ኢየሱስ ክርስቶስን በዝማሬ ማምለክ አምላካችንን ከፍ ማድረግ ነው። ሁለተኛው ወንጌልን በማወጅና ጥሪ በማድረግ አዳዲስ ነፍሳትን ለክርስቶስ መማረክ ነው። ሶስተኛው ለምድራችንና ለሕዝባችን እረፍት የጊዜውን መልእክትና ጸሎት ማድረስና ማድረግ ነው። እንደምትመለከቱት ከረጅም ዓመታት በኋላ መጋቢ ሐዲስ በጋሻው ደሳለኝ ተብሎ ይጠራ የነበረውን ወንድም፣ ቀሲስ ትዝታው ተብሎ ይጠራ የነበረውን ወንድም፣ እንደዚሁም ደግሞ ዘማሪ ዘርፌ፣ እያንዳንዳችን የትላንትናውን የሃይማኖት ቤት ጉዞ እግዚአብሔር በአዲስ ብርሃን ተክቶት በአዲስ መረዳት፣ በአዲስ ባለጠግነት፣ በወንጌል እውነት ሕዝባችንን ለማገልገል ከፊታችሁ ተሰይመናል። ይሄ የእግዚአብሔር ቸርነትና ምሕረት ነው እና በእኛ መቆምና እንደዚህ አይነት መግለጫዎችን ስንሰጥ፣ እንደዚህ አይነት ፕሮግራሞች ሲደረጉ እኔ እንደ ቀላል አላየው። የተሰማኝ በጣም በጣም ጥልቅ የሆነ ደስታ ነው። ምክንያቱም የሚጠብቁ በጣም ብዙ ወገኖች እንዳሉ አውቃለሁ። ይህንን ጊዜ የሚጠብቁ፣ ተሰልፈን ምንቆምበትን ጊዜ ይጠብቁ የነበሩና ትዝ ይለኛል ከዚህ በፊት በተደረጉ ፕሮግራሞች ላይ እግዚአብሔር ፈቃዱ ስላልሆነ፣ ጊዜው ስላልደረሰ ሳልመጣ የቀረሁባቸውና የምቆጭባቸው ጊዜዎች ነበሩ። በአሮማ ቤተክርስቲያን የተከናወኑ ዝግጅቶች ነበሩ። ይሄ ግን የእግዚአብሔር ጊዜ ነው። በቃ እንዲህ ባለ መንገድ ይሁን ብሎ እግዚአብሔር ሲፈቅድ ሆኗልና እህቴን ዘርፌን ከዲላ ጀምሮ በአገልግሎት አብረን እዚህም ሀገር በመምጣት ያንዳንዱን ነገር አብረን ካሳለፍነው ከወንድሜ ከበጋሽ ጋር አብሬ ተቀምጬ ይህንን ነገር ስናገር ልባዊ ደስታ ይሰማኛል ማለት ነው እና ክብሩ ለእግዚአብሔር ይሁን። እያንዳንዱ ሰው ሲመጣ ነጭ ልብስ ለብሶ እንዲመጣ እንፈልጋለን። ይህንን መልእክት ለሚሰሟችሁና ሚዲያችሁን ለሚከታተሉ ወገኖች ብትነግሩልን በጣም ደስ ይለናል። እግዚአብሔር የትንሣኤን ብርሃን የገለጠላቸውና በትንሣኤ ሕይወት የተሞሉ፣ እናንተ የትንሣኤ ልጆች ናችሁ ተብሎ ነው ለሐዋርያቱ የተነገረው። እኛ የትንሣኤ ልጆች ነን እና በዕለቱ ሲመጣ እንደው ከላይ እንኳን ቢሆን፣ ከስርም የሚቸገር ካለ ከላይ እንኳን ቢሆን ነጭ ነገር ለብሰው ቢመጡ በጣም ደስ ይለናል። ልንፈጥር የምንፈልገውም ድባብ ያ ነው። ሌላው በዚህ አገልግሎት ላይ ምንም አይነት ልዩነት ሳንፈጥር በፍቅር በአንድነት እግዚአብሔርን ለማምለክ ስለሆነ፣ ደግሞም አዳዲስ ነፍሳትን ለክርስቶስ መማረክ አንደኛው ዓላማ ስለሆነ የዚህ ዝግጅት ሁሉንም ሰው እንድትጋብዙልን በጌታ ፍቅር ጥሪዬን አቀርባለሁ። ልዩነት አናደርግም። ክርስቶስን ለማክበር ደግሞም ጌታን ለመቀበል የሚሻ የትኛውም ሰው መምጣት አለበት ማለት ነው።
አንዲት የዚህ ሕክምና ባለሙያ የእውነት ሴት ነች። አንድ ነገር የጎደለህ ይመስለኛል ብላኛለች። አንድ የጎደለህ ነገር አለ፣ እሱ እንደ ብናወራና እናገኘዋለን አለች። ለዛ ነው በዚህ ውስጥ የምትሆነው አለች። እና ብዙ አሰብኩት። አዎ የጎደለኝ ነገር ነበረ ወይ ደግሞ የጎደለኝ ነገር አለ። እሱም እንዳልኩ የእውነት መንፈሳዊ መሆን ነው የጎደለኝ። እሱ የሞላ ቀን አንዱ ምልህ ይመለሳል ብዬ አምናለሁ። አንዱ
ሰሌ እንግዲህ በእድሜ የተማርከው ብዙ ነገር ይኖራል። እንግዲህ ሰለሞንን ፍልስፍናዎቹን የምንወቅ ስለሆነ ህይወት ያስተማረኝ ትልቁ ቁም ነገር ብለህ የምትለው ነገር ምንድን ነው? እዚህ የምጋብዛቸውን ወዳጆቼም ብዙዎቹን ጠይቃለሁ ይህን ጥያቄ። ምንድን ነው ትልቁ እውቀት ህይወት ላይ ምድር ላይ ያገኘሁት የምትለው በመኖር ሂደት የተረዳው?
እንግዲህ የእውነት ትልቁ እውቀት መንፈሳዊ ሰው መሆን ነው። በጣም ትልቁ እውቀት የሚገባ በእድሜ ሂደት የሚገባን ይመስለኛልና ትልቁ እውቀት መንፈሳዊ ሰው መሆን ነው። የእውነት ነው የምነግርህ።
መንፈሳዊነት ውስጥ
መንፈስ በቃ። እና ከዛ የአለማየሁ ገላጋይ አንድ አንብባት በጣም ደስ የምትለኝ ነገር በቃኝ ማለት መልመድ ሰው ያደርጋል። በቃኝ ማለት መልመድ፣ አየህ፣ ወደ በቃኝ የምትለው የምትመጣው መንፈሳዊ ሰው ስትሆን ነው። ስለዚህ ትልቁ እውቀት መንፈሳዊ መሆን ነው። የእውነት አምላክን ማወቅ ነው። በቃ ሌላ የለውም፣ ሌላ የለንም። እውነት
ቅድም ካልከው ጋር ይገናኛል አይደል? ያው ምድር ላይ ያለው የ material ነገር አሁን እሱም ላይ አሁን ስታነሳ ይሄ minimalism የሚሉት minimalism የሚባል theory አለ። ለምሳሌ ነገሮችን minimize ማድረግ ምንድነው? ፍላጎቶችህን መገደብ፣ ማሳጠር፣ የምንቸገረውም ባሰፋን ቁጥር ነው ይላሉ።
አዎ፣ አሁን ጃፓኖች ወደዛ እየመጡ ነው። በቃ ሁለት ሳህን፣ ሁለት ሱሪ፣ ሁለት ቲሸርት፣ ሁለት ምናምን፣ ሁለት እንደዚህ ሆነዋል። ምክንያቱ ስትል ጊዜ እየወሰደ ነው። ሀሳብ እየሰረቀ ነው። ለምሳሌ ቁም ሳጥን ከፍተህ ጠዋት የምትለብሰውን ማሰብ በራሱ ሰዓት ይወስድብሃል። ቆይ ምን ልበስ ምናምን፣ በቃ አንድ ሱሪ ሁለት ሱሪ አለ፣ ዛሬ ለበስካት ትታጠዋለች። አንዱ በቃ አሁን እየተሰበሰቡ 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 በቃ ይሄ ነን። ወደዚህ መምጣት ምን ያደርግሃል መሰለህ? ደግ ያደርግሃል፣ ጥሩ ሰው ያደርግሃል። በቃኝ መልመድ ትሰጣለህ። የሆኑ ነገሮችን መሰብሰብ መቆጠብ፣ በቃ ለሆኑ መትረፍን ትለምዳለህ። እዚህ ውስጥ መምጣት ልክ ነገር ነው ብዬ አምናለሁ። ያደርገን እንደዚህ አይነት ሰዎች እውነት ልባችንን በዛ መልክ ይስራለን ብዬ ነው የማምነው። ይሄ ለማለት ለ interview ለምናምን ለትህትና አይደለም፣ በእውነት ነው የምነግርህ። እግዚአብሔር እሱ ውስጥ ነው መምጣት ያለብን። በቃ ሌላ ነገር የለንም። አሁና በቃኝን መልመድ በቃ
ያገኘውም
አዎ አካፋይ ነው የምትሆነው። ሳትፈልገው በቃ አካፋይ ነው የምትሆነው።
በራድ ትኩስና ለብ ያለ የሚለው ሐሳብ ምን ማለት ነው? በራድ የሚለው አለማመን ማለት ነው። አለማመን ማለት ነው። ትኩስ ማለት በእምነት መቃጠል ማለት ነው። ለብ ማለት የማያምንም የሚያምንም መሆን ማለት ነው። መርህ የሌለው መሆን ማለት ነው። ከማንኛውም ነገር ጋር የሚስማማ መሆን ማለት ነው። ከሚያምን ጋር የሚያምኑ ከማያምን ጋር የማያምኑ ናቸው። ግንቦት 1 ንፍሮም ይበላሉ፣ ቀጥሎ የጌታ እራትም ይበላሉ። ችግር የለባቸው። ክርስትናቸው ስታንዳርድ የለውም። ክርስትና ስታንዳርድ አለው። እንኳን ክርስትና ኪሎ ሜትር ስታንዳርድ አለው። ኢትዮጵያ 1 ኪሎ ሜትር እንግሊዝ 10 ኪሎ ሜትር አይሆንም። አሜሪካ 50 ኪሎ ሜትር አይሆንም። ስታንዳርድ አለው። ሰዎቹ መርህ አልባ ክርስትና ነው የሚኖሩት። ለዚህ ነው አሁን በራድ ብትሆን ጥሩ ነበር ማለት እማታምን ብትሆን ጥሩ ነበረ። እንዴት ወንጌል ይነገር ነበር። አሁን ግን በደንብ ወንጌል ታውቃለህ። ትኩስ ሲል ደግሞ መጽሐፍ ቅዱስ በእምነት የሚቃጠል ማለት ነው። በራድ ማለት የማያምን ነው። የማያምን ሰው ኃጢአት የማያደርገው ቁጣ ፈርቶ ነው። የሚያምን ሰው ስለ ፍቅር ነው ኃጢአት የሚተወው። እነዚህ ሰዎች ግን ፍርሃትም ፍቅርም የላቸውም። ኃጢአትን የሚተወው ስለ ቅጣት ነው። ትኩሱ ኃጢአትን የሚተወው በእምነት የሚቃጠለው ኃጢአትን የሚተወው ስለ ፍቅር ነው። መስቀል ላይ ስለተከፈለለት ፍቅር ኃጢአት ይተዋል። ክርስቶስ ስላሳየው ፍቅር ኃጢአትን ይተዋል። እነዚህ ሰዎች ይኸውላችሁ የማያምኑት ቅጣት ፈርተው ኃጢአት ሲተው፣ በእምነት የሚቃጠሉት ደግሞ ስለ ፍቅር ኃጢአት ሲተው፣ እነዚህ ሰዎች ግን ፍቅርም ፍርሃትም የለባቸው። አሁን ለጌታ የተቸገረው ጉዳይ ይሄ ነው። እንዲህ አይነት ህይወት ከእግዚአብሔር ዘንድ መጽናናት የለውም ማለት ነው።
ከዛን ድሮ መሀል ላይ ነበርኩኝ፣ ሄጄ ጥልቅ ምንም የማላውቀዋ ልጅ፣ ስለ እስልምና የማላውቀዋ፣ ክርስትና እንደዚህ ነው፣ መጽሐፍ ቅዱስ እንደዚህ ነው ሳላነበው እኮ ነው። ቤት ስገባ በቃ እናቴ ታናደኛለች። የሆነ የምትናገረውን ነገር መስማት አልፈልግም። የሆነ በቃ እኔን ጠልታኝ ነው የሚመስለኝ ሁላ። በቃ church እሷ እኮ እየጸለየች ምናምን ሌሊት ተነስታ መታ ትጸልይልኛለች ምናምን እያየው ማለት ነው። እፈልጋለሁ። ፍላጎቴ ምንድነው? በቃ የሆነ church ሄጄ ማገልገል፣ የ church ልጅ መሆን፣ ከዛ ደግሞ እየወጡ ምናምን መንገድ ላይ የሚሰብኩትን ልጆች እያዩ በጣም እቀናለሁ፣ በጣም ማለት ነው። ከዛ እንደዛ ምናምን አረጉኝና የሆነ ቀን በቃ እሺ አልኳቸው። ድሮም ማውለቅ አልፈልግም፣ ድሮም እኔ እንትን እያሉኝ ነው፣ በቃ እነሱንም እየተስማሙ አይደለም፣ በቃ ፍቅር አገኘው ማለት ነው። በዛ በኩል ሰው ይበዛብኛል ምናምን። ከዛ እሺ አልኩኝና ሄጄ መስጊድም አልገባውኝም ያን ቀን ራሱ። የሚገርመው በር ላይ ምናምን መታ ሴትየዋ ሻዳ አስያዘችኝ። ከዛን ቤት ገባውኝና father የሚገርመው በፊት እንደዛ የሚያደርገኝ፣ በፊት እንደዛ የሚመታኝና የሚቆጣኝ አባቴ ገብቼ ሰለምኩኝ እኮ ስለው ደነገጠ። በቃ ምን እንደነካው አላውቅም፣ ደነገጠ ከአንዳንድ ማለት ነው። ከዛ በቃ ደስ አላለም፣ ጸጥ አለ ምናምን። ምን ሆኖ ነው እንዴ ደስ አላለውም እንዴ ምናምን። እኔ እኮ mother በዚህ በኩል ከጠመደችኝ ወደ እሱ ልሁን ብዬ እኮ ነው እኔ። ከዛ እንዴት ነው ነገሩ ምናምን አልኩኝና ጸጥ አልኩኝ። በሁለተኛ ቀን mother ና father ቁጭ ብለው ስለኔ ያወራሉ። በቃ ፊት ነሱኝ። ተቃጠልኩኝ ምናምን። ከዛ ሰዎች ይደውሉልኛል። ግን ያን ቀን ከመጣ በኋላ ስለ ስግደት፣ ስለ ቁርአን ምናምን አንድ ነገር አላሰብኩም። በቃ ዝም ብዬ ሄጄ እንደዛ ብዬ መምጣቴን ብቻ ነው የማውቀው። እዛ እንደዛ እየሆንኩኝ በሁለተኛ ነው በሶስተኛ ቀን በቃ በጣም መረረኝ። ሰው ሁሉ ፊቱን ነሳኝ፣ ቤት ውስጥ ማለት ነው። ሁለቱም እኔን አያናግሩኝም፣ ጸጥ ይላሉ ምናምን። በቃ mother አብሶ በቃ የሆነ እንትን ስለማልላት ፊት ፊት ብቻ አይደለም፣ እውነት አላውቅም፣ ግን ጠልታኝ አይደለም፣ ነገር ግን ይሁን ይከብዳል። ሁለቱም እንትን ሲሉኝ ምናምን ገባሁኝና በረኪና ገዝቼ ጠጣ። ከዛ ምንም እኮ አልኩ። ከዛ ሰልሜ ከመጣሁ በኋላ ምንም ስለ እስልምና የለሁበትም። እዛች ጋር ብዬ መምጣቴን ብቻ ነው የማውቀው። ከዛ ምን ይሆናል፣ በረኪና ጠጣሁኝ ገብቼ ተናድጄ ማለት ነው። ከዛ አበዱ ምናምን ሐኪም ቤት ወሰዱኝ። ከዛን ከሆነ ሰዓት በኋላ ነቃው ምናምን። ከዛን ይመጡ ጀመር ማለት ነው። እነዛ ሸሹኝ፣ በፊት ወከባው ምናምን ሸሹኝ። እዛም በፊት የ church ልጆች፣ የሰፈር ልጆች ምናምን እየመጡ ማስተማር ጀመሩ፣ መከሩኝ ምናምን፣ ለበጎ ነው ምናምን ብዬ አለፍኩት። ከዛን አሁንም እፈልጋለሁ ግን አንድም ቀን አያዝልኝ። በቃ መጽሐፍ ቅዱስ አነባለሁ ላለው ያስጠላኛል። Church መግባት ከዛ በኋላ በቃ አስጠላኝ።
ፖለቲካ እንዳታደርጉት፣ ደግሞ ፖለቲካ እንዳታደርጉት። እኔ ፖለቲከኛ አይደለሁም፣ የእግዚአብሔር መንግስት ሰባኪ ነኝ። ግን አንዳንድ ጊዜ fair አይደለም አንዳንድ ነገሮች። ጠቅላይ ሚኒስትር ዶክተር አብይ prosperity ን የተረዱ ይመስለኛል። አሁን እንግዲህ ሌላ ወይ ጉዴ፣ ወይ ጉዴ፣ ወይ ጉዴ! የአገር መልክ፣ የድህነት መልክ ለመቀየር በሚያደርጉት ጥረት ውስጥ ብዙ ስድቦችን እያስተናገዱ ነው። እነግርሃለሁ፣ መንፈሱ ድህነት ነው፣ ይቆጣል፣ ሲቀየር አይወድም። ዛሬ ሰበርኩት።